الله، الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وأصحابه وكل من اهتدى بهداه إلى يوم الدين، وبعد. إن شاء الله العقيدة الواسطية أو شرح العقيدة الواسطية የሚለው ኪታብ ደርሳችን ነው የምንጀምረው። ካቆምንበት የምንነሳው ዛሬ አዲስ ርዕስ ነው። إثبات محبة الله ومودته لأوليائه ይላል፣ على ما يليق بجلاله። إثبات ይህ ርዕስ የሚያስረግጥ ነው። محبة الله አላህ ስብሓነሁ ወተዓላ የመውደድ ባህሪ፣ ومودته ያው መወዳ መውደድ ነው። የመውደድ ባህሪ አላህ ያለው ለመሆኑ የሚያጸና የሚያስረግጥ ርዕስ ነው። ሊአውሊያኢሂ ታዲያ አላህ የሚወደው ማንን ነው? አውሊያዎቹን ነው። አውሊያ ማለት የሱ ባሪያዎች ማለት ነው። አልወልዩ ሁወ መን ተወላ ጣዓተ አላህ። ወልይ ማለት የአላህን መታዘዝ ራሱ ስራው ያደረገ፣ በአላህ መታዘዝ ስር የሆነ ማለት ነው ወልይ ማለት። ስለዚህ ሁሉም ሙስሊም የሚሰግድ ከሆነ፣ ያው የሚሰግድ ሙስሊም ስም በመስገዱ ሙስሊም የሚባለው አስለን በዒባዳው ላይ እስካለ ድረስ የአላህ ወልይ ነው። ሴትም ወንድም ቢሆን፣ ነጋዴም፣ ባለስልጣንም፣ ዓሊምም፣ ወጣትም፣ ሽማግሌም፣ ማንም ቢሆን ሁሉም ሙስሊም ላኢላሃ ኢለላህ ሙሐመዱን ረሱሉላህ ያለ በሙሉ፣ ሰላትን የሚሰግድ በሙሉ የአላህ ወልይ ነው። ግን የወልይነቱ ደረጃ ሊለያይ ይችላል። በዒባዳው መጠን፣ ለአላህ ባለው ታዛዥነት መጠን ደረጃው ከፍ ዝቅ ይላል እንጂ ሙስሊም ሆኖ የአላህ ወልይነት የሌለው ማንም የለም። ስለዚህ አላህ ወልዮችን ማለት ሙስሊምን አማኞችን ይወዳል። አላማ የሊቁ ቢጀላሊ የሚወደው ግን ውዴታው ከፍጡራን ውዴታ ጋር አይመሳሰልም። ከፍጡራን ውዴታ ጋር አይመሳሰልም። እንደ ባህሪ በስም መጠሪያነት አንድ ይሆናል እንጂ በሐቂቃውና በይዘቱ በከይፍያው አይመሳሰልም። የሰው ውዴታ እንኳን፣ የፍጡራን ውዴታ እንኳን ከአንዱ ያንዱ ይለያል። አንድ አባት ብዙ ልጆች ካሉት ሁሉንም ልጆች እኩል በሆነ percent ላይወዳቸው ይችላል። የአንዱ ውዴታ ከፍ ብሎ የሌላው ዝቅ ሊል ይችላል። ግን ሁሉንም ይወዳል። የመውደዱ percent ግን ለሱ ካላቸው quality አንጻር አንዱ ካንዱ ዝቅ ሊል ይችላል። እንደ ልጅነት ግን ለሁሉም እኩል ሊሆን ይችላል። ለምሳሌ ነብዩ ሰለላሁ ዐለይሂ ወሰለም ከአንድ በላይ ሚስት ማግባትን አስመልክተው በአካል በሚያደርጉት ክፍፍል እኩል ነው። በአዳር እኩል ያድራሉ፣ በወጪ እኩል ያወጣሉ። ግን ቀልብ ውስጥ ባለው ነገር ግን አልችልም አሉ። ولا تؤاخذني بما لا أملك፣ የምችለውን እኩል አድርጌያለሁ፣ ማልችለውን እኩል ማድረግ ማልችለውን ግን አትያዘኝ አሉ። ያ ምንድነው ሲባሉ በቃ አንተ መቆጣጠር ማትችለው ውስጣዊ ፍቅርህን ልትቆጣጠሩ አትችልም። የሆነ ያየኸው ነገር ሁሉ ነገር እኩል አይደለምና ነገሮች በመልካቸው ይለያሉ፣ በባህሪያቸው ይለያሉ፣ ከሁኔታው አንጻር ይለያል። ከዛ መለየት ተነስቶ ያንተም ዝንባሌ ይለያያል። ለነገሮች ያለ ስሜት ይለያያል። ከነገሮቹ መለያየት መነሻ ማለት ነው። ስለዚህ ምን ሆነ ማለት ነው? ፍቅሩም ይለያያል ማለት ነው። እና አይደለም አላህ ባሪያዎችን የሚወድበት የውዴታ አይነት ከፍጡራን ውዴታ ጋር ሊመሳሰል ይቅርና የፍጡራን እንኳን ውዴታ ያንዱ ካንዱ ይለያል፣ ያንዱ ካንዱ ይለያል፣ አይመሳሰልም። ይሄ ነው አላማ የሊቁ ቢጀላሊሂ፣ ለአላህ ከልቅናው ጋር በሚያምርበት በሚገባው መልኩ ይወዳል ነው እንጂ ምንለው እንደ ፍጡር አይደለም ነው። ለዚህ ማስረጃ ወቀውሊሂ ተዓላ፣ አላህ ስብሓነሁ ወተዓላ እንዲህ ይላል፣ ወአሕሲኑ ወአሕሲኑ። አሁን እዚህ ጋር እንደ ርዕስ ሆኖ ለምን ቀረበ የሚል ሐሳብ ሰው ሊመጣ፣ እንደ ርዕስ ሆኖ መሐባ የቀረበው አንዳንድ ሰዎች አሉ የአላህን የመውደድ ባህሪ የማይቀበሉ፣ አላህ አይወድም፣ የመውደድ ባህሪ የለውም የሚሉ አሉ። አይ፣ አላህ የመውደድ ባህሪ አለው። ለምንድን ነው የለም ሲሉ የእነሱ ምክንያት አለው ካልን ከፍጡራን መውደድ ጋር ይመሳሰልብናል። ከፍጡራን ጋር አይመስልም። አይደለም ፈጣሪ አላህ ከፍጡራን ሊመስል ይቅርና ፍጡራን እንኳን እርስ በርስ ባህሪያቸው አይመሳሰልም። ምን አይነት አስተሳሰብ ኑሯችሁ ነው ቀጥታ ይመሳሰላል ብላችሁ የምትደመድሙት? አንቀበልም ለማለት የምታቀርቡት ምክንያት እንጂ ምክንያታችሁ አሳማኝ አይደለም። ምክንያታችሁ አሳማኝ አይደለም። ሰው እንኳን ይወዳል ብለን የመውደድ ባህሪ አለው የሰው ልጅ ብለን ስንቀበል የሁሉ አንድ አይነት አይደለም፣ ይለያያል። የአንዱ ከአንዱ ይለያል። የአላህ ደግሞ በፍጹም የተለየ ነው፣ ፈጣሪ ስለሆነ። ለመኖሩ አላህ የመውደድ ባህሪ ያለው ለመሆኑ ከፍልስፍና የመጣ አይደለም። በእኛ ፍላጎት መሆን አለበት፣ በጉልበት አይደለም። አላህ ስለተናገረ ነው። የተናገረው መቀበል ግዴታ ነው። ምን ይላል አላህ? ወአሕሲኑ፣ መልካም ዋሉ፣ መልካም ስራን ስሩ፣ በጎ ስራን ጥሩን ስራ ስሩ። ኢነላሃ፣ አላህ ስብሓነሁ ወተዓላ ዩሒቡ ይወዳል። በግልጽ ቋንቋ ነው የተናገረው። አላህ ይወዳል አልሙሕሲኒነ መልካም ሰሪዎችን አላህ ይወዳልና አላህ እንዲወዳችሁ መልካም ስራን ስሩ ይላል አላህ ስብሓነሁ ወተዓላ። ኢሕሳን ብሎ ማለት ነቢዩ ሰለላሁ ዐለይሂ ወሰለም እንደፈሰሩት አን ተዕቡደላህ ከአነከ ተራሁ ፈኢን ለም ተኩን ተራሁ ፈኢነሁ የራክ አሉ። ኢሕሳን ብሎ ማለት አላህን እንደምታየው ሆነህ ልታመልከው ነው። አንተ ባታየውም እንኳን እሱ ያይሃልና። በዚህ ሐሳብ መንፈስ ሆኖ አላህን ማምለክ ኢሕሳን ነው። ይህ ማለት ነው ለሰው ለተቸገረ ሰው ኢሕሳን ስታደርግ፣ በጎ ነገር ሰደቃ ስትሰጥ ለአላህ ብለህ ስጥ። የምትሰጠው ሰው እንዲወድ ብለህ አትስጥ። የምትሰጠው ሰው እንዲያመሰግን ብለህ አትስጥ። የምትሰጠው ሰው ውለታውን እንዲመልስልህ ብለህ አትስጥ። የምትሰጠው ሰደቃ ኢሕሳን ሆኖ መች ነው? አላህ ያየኛል፣ ከአላህ አገኛለሁ። አላህን እንደምታይ ሆነህ ስጥ። የምትሰጠውን ሰው ተው፣ በቃ ብቻ የሚገባው ነው ማይገባው ነው የሚለውን አጣራ እንጂ ከሰውየው ምንም ምላሽ አትፈልግ። ወላጆችን ስትኸድም፣ ወላጆችን ስታገለግል ወላጆችን ምላሽ አትጠብቅ። ዱዓ እንዲያደርጉልኝ አትበል። ቢፈልጉ አያድርጉ፣ ያድርጉ አያድርጉ፣ ይሄ የእነሱ አጀንዳ ነው፣ የአንተ አጀንዳ አይደለም። ወላጆች እንዳይረግሙኝ፣ ይህም የአንተ አጀንዳ አይደለም። አንተ የታዘዝከው ወቢልዋሊደይኒ ኢሕሳን፣ ለወላጆችህ መልካም ዋል ነው እንጂ ልዋጭ አይደለም፣ ሙካፋ አይደለም። እነሱ እንዲህ ካረጉ ለማድረግላቸው አይደለም። ለአላህ ብለህ የምታደርገው ኢሕሳን ለአላህ፣ አላህ አዞኛል፣ የአላህን ትእዛዝ ለመፈጸም አጅሩንም ከአላህ አገኛለሁ በሚለው እሳቤ ነው። የሚስትንም ሐቅ ስትወጣ እንደዚሁ ነው። የሚስትንም ሐቅ ስትወጣ የአላህን ትእዛዝ ተከትለህ ነው። እስላም ያስተማረን ተከትለህ እንጂ የእሷን ምላሽ ተከትለህ መሆን የለበትም። ሚስትም እንደዛው የባሏን ምላሽ ተከትላ አይደለም ሐቁን የምትወጣው፣ የአላህን ትእዛዝ ተከትላ ነው። የጎረቤትህንም ሐቅ ስትወጣ ትእዛዙን አይተህ ነው እንጂ የጎረቤትህን ምላሽ አይተህ መሆን የለበትም። ይህ ነው ኢሕሳን ማለት። ኢሕሳን ማለት ይህ ነው። ኢሕሳን ማለት ይህ ነው። አላህ እንደዚህ ወአሕሲኑ ኢሕሳን አድርጉ። አላህ ኢሕሳን መልካም ሰሪዎችን ይወዳቸዋል። ስለዚህ አላህ ውዴታ ቀላል ማለት አያቸውም። አላህን መውደድ፣ አላህ እኛን እንዲወደን ማድረግ ቀላል ነው፣ እንችላለን። አላህ እኛን እንዲወደን ማድረግ እንችላለን። ትእዛዙ ለሱ ብሎ መፈጸም። በሌላም በቁርአን አንቀጽ አላህ ምን ይላል? ወአቅሲጡ ፍትሃዊ ሁኑ፣ ፍትሃዊ ሁኑ።
إن الله አላህ سبحانه وتعالى يحب ይወዳል፣ المقسطين ፍትህ አድራጊዎችን ፍትሃዊዎችን አላህ ይወዳል። ፍትሃዊ ሁኑ ይላል። ይህም ለማን ተብሎ ነው የሚኮነው? ለአላህ ተብሎ። የፍትህ ጉዳይ ሲነሳ በብዛት የሚነሳው በማህበራዊ ህይወት ላይ ነው። ይሁን እንጂ በአላህና በእኛም መሃል ፍትሃዊ እንድንሆን አላህ ይፈልጋል። ማለት ከሽርክ ጋር አያይዞ አላህ ዙልም ይላል። إن الشرك لظلم عظيم። የፍትህ ተቃራኒ ዙልም ነው። የዓድል ተቃራኒ ዙልም ነው። ሽርክ ዙልም ነው አለ አላህ። ዙልም ነው፣ በደል ነው፣ ይህ ፍትሃዊነት ነው አለ ሽርክ። ለምን? የሚያበላ አላህ፣ የሚያጠጣ አላህ፣ የፈጠረ አላህ፣ የሚያኖር አላህ፣ ይህ ሁሉ የሚያደርገው አላህ ሆኖ ሳለ ከአላህ ውጭ ወደሆነ አካል የአላህን ስልጣን ለፍጡራን ስትሰጥ ይሄ ዙልም ነው፣ በደል ነው። ይሄ በደል ነው፣ ዙልም ነው። ይሄ ስልጣን የሚገባው አላህ ነው። ድረስልኝ የሚለው ስልጣን ለአላህ ነው የሚገባው። ድረስልኝ የመባል ስልጣን ለአላህ ነው። የመለመን ስልጣን ለአላህ ነው። የመፈራት ስልጣን ለአላህ ነው። የመከጀል ስልጣን ለአላህ ነው። የመመካት ስልጣን በአላህ ላይ ነው። ይህን ከአላህ ወስደህ ለፍጡር ስታደርግ ይህ ፍትሃዊ ነህ። በብዛት ግን ፍትህ ቅስጥ ወአቅሲጡ ሲብሎ ሲነሳ በስልጣን ላሉ ሰዎች፣ ሽማግሌ፣ የሀገር ሽማግሌ ከሆንክ፣ ዳኛ ከሆንክ፣ አስተዳዳሪ ስትሆን በምትዳኘው፣ በምታኖረው፣ በምትፈርደው ሰው መሃል ፍትሃዊ ሁን፣ ሙሰኛ አትሁን፣ ዘመድ ዘረኛ አትሁን። ዘረኛነት በጣም የሚወገዘው እዚህ ነጥብ ላይ ነው። ፍትህ ዘር የላትም፣ ፍትህ ሃይማኖትም የላትም፣ ጎሳም የላትም። ፍትህ ሐቁ በቃ ፍጥጥ ብሎ ይመጣል። እኔ ብቻ ነው፣ ለአላህ ብለህ እኔን አድርገኝ። አላህ ይላል ወቢልቅስጥ ይላል፣ በፍትህ አላህ ያዛል። ወአን ተዕድሉ ፍትሃዊ ሁኑ፣ ወለው ካነ ዛ ቁርባ በዘመዳችሁ እንኳን ቢሆን ይላል። የአንተ ጎሳ በአባት እንኳን ነው በእናት ጎሳ ሲባል መቼም ዘር ሲባል ከአባት ከእናት በኋላ ነው። ከዛ ቅርብ የለም። በአባት ላይ እንኳን ቢሆን ካጠፋ አጥፍተሃል ማለት አለብህ እንጂ አባት ስለሆነ አላጠፋም አይባልም። እናት ስለሆነች አላጠፋችም አይባልም። ፍትሃዊ መሆን አለብህ ነው። በልጅህም ቢሆን ፍረድ፣ በወንድምም በእህትም በምስትም ፍረድ። ካጠፉ ጥፋተኛ ከሆኑ ፍትሃዊ ሁኑ ይላል አላህ። ዘመድ እንኳን ቢሆን ይላል። ያ መቼ ነው የሚመለከት? አንተ ዳኛ ሆነ ተፋርዶ አንተ ጋር ሲመጡ፣ ሽማግሌ ሆነ ብይን ፍለጋ አንተ ጋር ሲመጡ ፍትሃዊ መሆን አለብህ ነው። ሐቅ ጠይቀው ሲመጡ ሐቃቸው ከሆነ ስጣቸው፣ ሐቃቸው ካልሆነ አትስጥ። ለሐቅ እደር ነው። በብዛት እንዳልኳችሁ አስተዳዳሪ ስትሆን፣ ዳኛ ስትሆን፣ ፈራጅ ስትሆን፣ ወሳኝ ስትሆን ፍትህን መጠበቅ አለብህ ነው። ሌላው ደግሞ ቤተሰብ ላይ ነው። ልጆች ካሉ ለልጆች ፍትሃዊ ሁን። ልብ በሉ፣ መውደድ ሌላ ነው፣ ፍትህ ሌላ ነው። ግልጽ ነው። ፍትሃዊነት ሌላ ነው። ፍቅርና ፍትሃዊነት አይስማም፣ አይገጣጠምም። ፍቅርና ፍትሃዊነት አይስማማም። ሁሌ ባይሆንም የሚስማማበት አጋጣሚ አለ፣ የሚለያይበትም አለ። የምታፈቅረው አካል ሐቅ ካለው ትፈርድለታለህ። ሐቅ ከሌለው ግን እወድሃለሁ ግን አልፈርድልህም፣ ግን አልፈርድልህም። በጣም ነው ማፈቅርህ፣ ከዛ የበለጠ አንተን ነው የምወደው፣ ግን ሐቁ ኢየሱስ ነው፣ ለሱ እፈርዳለሁ፣ አንተን አፈቅርሃለሁ፣ እወድሃለሁ። በቃ በዚህ የሚያበቃው። ልጆችህን በጣም የሚኸድምህን ልትወደው ትችላለህ። በጣም ቀልብ ነፍስን የሚሸጣት የሚገዛ ልጅ ሊሆን ይችላል። ቀልብ የሚያወጣ በእንክብካቤ፣ በምን፣ በመሳም፣ በንግግር፣ በምን ቁጭ በቃ ምንም ቀልብ ውስጥ ገብቶ ቁጭ ይላል። ጎዝጉዞ የሚቀመጥ ልጅ ይኖራል። ስለሆነ ብለህ ግን አንድ እላፊ የሚደረግለት ነገር የለም። ለሱ ብቻ እየደበክ ብስኩት የምትገዛ ከሆነ አላህ ፊት ትጠየቃለህ። አላህ ፊት ትጠየቃለህ። ብስኩት ከገዛህ ለሁሉም፣ የሚገዛ ነገር ስትገዛ ለሁሉም፣ ለምትወደው ብቻ ነጥሎ መግዛት አይቻልም፣ ክልክል ነው። ለምን? ፍትሃዊ መሆን አለብን። እና እኩል አይደለም፣ ይሄ ይንከባከበኛል፣ ያ ይንከባከበኛል።
ዱዓም ስታደርግ ፍትሃዊ መሆን አለብህ። ለሁሉም እኩል ልጅ ነው። አንተ አባት ነህ። አባትነትን ማዕረግ ነው ማየት አለብህ እንጂ እነሱ ለአንተ በሚያደርጉት ኺድማ ከአላህ ነው የሚያገኙት። በቃ ልጆች አንተን በመከደም አንዱ ከፍ ካለ አላህ ከፍ ያደርገዋል። አላህ ደረጃውን ብድግ ያደርገዋል እንጂ ካንተ ተጨማሪ ነገር ያንተ አባትነትህ በመውለድህ እንጂ በማብላት በማጠጣት አይደለም የአባትነትን ማዕረግ ያገኘው። እኩል ነው የወለድካቸው። ግልጽ ነው። አንዱ የ20 ወር ሆኖ አንዱ የ10 ወር አይደለም። እኩል ነው የተወለዱት። በመወለድ እኩል ናቸው። አንተም የወላጅነትን ማዕረግ ያገኘኸው በመውለድህ እንጂ በማሳደግ አይደለም። የሚያሳድገው አላህ ነው። የሚያበላው የሚያጠጣው አላህ ነው። የሚያኖረው አላህ ነው። ስለዚህ እኩል በሆንክበት ነጥብ ላይ ማዳላት የለብህም ነው። ምስቶችና እንደዛ ሁለት ምስት፣ ሶስት ምስት፣ አራት ምስት ያለው ሰው አንተ ለምስቶችህ ባል ነህ። ባልነትህ ነው እኩል መሆን ያለበት። የምስቶቹ ኺድማ ሊለያይ ይችላል። ኺድማቸው ኺድማ ነው አይደለም ያገባው ምስት ብለህ ያመጣት ባል ብላ ነው አንተ ጋር የገባችው። በባልነት እኩል ነህ፣ ማዳላት የለብህም። ቅድም በልጆች ላይ እንዳነሳት ፍቅር የአንዷን የበለጠ ልታፈቅር ትችላለህ። የበለጠ ለምታፈቅራት የበለጠ ወጪ መስጠት አይቻልም። በመጠን ሁሉም እኩል ነው መሆን ያለበት ነው ወዘተ። እና ፍትሃዊ ሁኑ። አላህ ፍትሃዊዎችን ይወዳቸዋል ይወዳቸዋል። ስለዚህ አላህን ውዴታ ከፈለገ ከባድ በጣም ከባድ ነጥብ ነው። ፍትሃዊነት በጣም ከባድ ነው። የሰው ልጅ ዘረኝነት ያጠቃዋል፣ ወገንተኝነት ያጠቃዋል። ያ ማለት በሌላ አባባል ምን ማለት መሰላችሁ? ዘረኛ ወገነኛ የሚለው ራስ ወዳድ ማለት ነው። ራስ ወዳድነት በጣም ያጠቃዋል፣ የሰው ልጅ በጣም ያጠቃዋል። ራስን ከመውደድ እኮ ነው ዘረኝነት የሚመጣው፣ ወገንተኝነት የሚመጣው፣ ኢ ፍትሃዊነት የሚመጣው ራስን ከመውደድ የተነሳ ነው። ስለዚህ በራስህም ላይ ቢሆን ፍትሃዊ ሁን ማለት ይህ ፍቅር ውዴታ የሚባለው ነገር ሊያታልልህ አይገባም፣ ሊሸውድህ አይገባም። ጠብቀው፣ ተቆጣጠረው፣ በጣም ልትቆጣጠረው ይገባል። እና ከባድ በጣም ከባድ ርዕስ ነው። ሆኖም ግን ይህን ርዕስ የጠበቁ ሰዎች ይከበራሉ፣ መቼም ሆነ አላህ ፊት ይከበራሉ ና
እዚህ ላይ ነገር አለው ይቻላል። ሁለት ሚስቶች ቢኖሩት፣ ሶስት ቢኖሩት፣ አንዷ ተቀናጅቶ ቪዲዮ ነው የሚሰራው። ስራ ለሚሰራው ነው የሚሰራው። ልጆቹም ቢኖሩት ልጆቹ ምናልባት ከአንዱ ተነጥሎ ቀኑ የሚሰራ ስራ ብቻ ነው የሚሰራው።
አንስቼዋለሁ መሰለኝ። ለምሳሌ ስራ በአገልግሎታቸው መጠን ልዩ ነገር አይደረግላቸውም። ምስት ከምስት አራት ምስት ቢኖረው አንዷ ምስት ከባል ጋር አብራ ስራ የምትሰራ ከሆነ፣ አብራ ስራ የምታግዝ ከሆነ ይሄ ሌላ ርዕስ ነው። ስራ በማገዟ በምን ነው? በብሯን አገዘችው፣ በጉልበቷን አገዘችው፣ የራሱን የቻለ በስምምነት መሆን አለበት። ሰራተኛ ከሆነች የሰራተኛ ውል መዋዋል ነው። ትርፍ ለጋራ ነው፣ አንድ ሶስተኛ ነው፣ ሁለት ሶስተኛ ነው። እንዴ ዝም ብሎ ምስት ስለሆነች የባል ንብረት አትጋራም። ባል ስለሆነ የሚስትን ንብረት አይጋራም። ጋብቻ ንብረትን አያጋራም፣ ንብረትን አያጋራም ጋብቻ። አብሮ ሲኖሩ ግን ወደ ንብረት በጋራ እንስራ ከተባባሉ እንደ ማንኛውም አክሲዮን ማህበር ነው መደራጀት አለባቸው። እንደ ማንኛውም የስራ በጋራ እንደሚሰራ ስራ ነው መዋዋል ያለባቸው። አንቺ በጉልበትሽ እኔ በብሬ፣ አንቺ በብርሽ እኔ በጉልበቴ ሊሆን ይችላል። በቃ ከማንኛውም ነጋዴ ጋር በጋራ እንደሚሰራው ያ ውል ሊኖር ይገባል። የትርፍ መጠን፣ የኪሳራ መጠን በግልጽ መቀመጥ አለበት። የባልነት ሐቅና የሚስትነት ሐቅ ደግሞ ሊዛነፍ ይችላል። ያን በአውፍታ ሊተላለፉት ይችላሉ። አንተም ሐቅን አውፍ በለኝ፣ እኔም ሐቅን አውፍ ብዬሻለሁ። በስራ ዘርፍ ግን በዚህ መልኩ አብረን የምንኖረው እንጂ ዝም ብሎ ምስት ነሽ ነይ ግቢ ሱቅ ስሪ አይሆንም። ምስት በመሆኗ ሱቅ የመስራት ግዴታ የለባትም። የመስራት ግዴታ ያለበት በባል ላይ ነው። ወደ ስራ ካስገባት በምን ሂሳብ ነው የምታስገባት? ልክ አንድ ሰራተኛን ቀጥረን እንደምታሰራ ነው ማሰብ አለብን። በምን ሂሳብ ነው የምትሰራው? ትርፍ ለጋራ ነው ወይስ ለምንድን ነው? እንጂ ምስት ስለሆነች ንብረቱ የጋራችን ነው። እንዴት ነው የጋራ ፈርመህ ስጣት? የጋራ ከሆነ የጋራ ማድረግም ይቻላል እኮ፣ ግን በውል መሆን አለበት። ዝም ብሎ ክፍት ነው መቀመጥ የለበትም። በውል መሆን አለበት። ቃል ውል፣ ሽማግሌ በምስክር ውልና ማስረጃ መጽደቅ አለበት። ትርፍ የጋራ ንብረት ሀዲያ ሰጠሃት ማለት ነው። በስጦታ ሰጥቻታለሁ፣ ከአሁን በኋላ አብረን እናሳድገዋለን። ይቻላል፣ አይቻልም አይደለም።
ግን ውል መሆን አለበት፣ ግልጽ መቀመጥ አለበት እንጂ ምስት በሚለው ቋንቋ ብቻ የጋራ አድርጋለች የሚባል ነገር ይሰራል። ልጅም እንደዛው አንዱ ልጅ ከሆነም ታላቅ የሆነውን ልጅ ስራውን ከአባቱ ጋር አብሮ በጣም ስራውን ሊያሳድግ ሊሰራ ይችላል። በምንድን ነው የሚሰራው? አባቱን በማገዝ እሳቤ ነው የሚሰራው ወይስ ድርሻ አለኝ ብሎ ነው የሚሰራው? አባት ለዚህ ልጅ ድርሻ የሚሰጥ ከሆነ በቃ አንተ ድርሻ አለ፣ ሰራተኛ ነህ፣ በሰራተኝነት ይቀጥረዋል። በሰራተኛነት መቅጠር። ሌሎች በልጅነት የሚያገኙ አለ፣ በሰራተኝነት ደግሞ ከአባቱ ጋር ይሰራል፣ ደሞዝ ይቀበላል፣ ወይም ትርፍ እንደዚህ እንዲሁ መነጋገር ያስፈልጋል። ልጄ ስለሆነች በክፍት የሚቀመጥ ነገር ልጆችን ያጣላል፣ ሚስቶችን ያጣላል፣ ከአባት ከራሱ ጋር መልሶ ያጣላል፣ መልሶ ከአባቱ ጋር ይጣላል። ይሄ ጥሩ አይደለም። ወደ ስራው ዓለም ሲገባ ግልጽ የሆነ ነገር መቀመጥ አለበት። መርሐባ። ቀጥሎ በሌላ አንቀጽ አላህ ምን ይላል? ፈመስተቃሙ ለኩም ፈስተቂሙ ለሁም ኢነላህ ዩሒቡል ሙተቂን። ይህ የቁርአን አንቀጽ መነሻው ከሆነ አካል ጋር ቃለ መሐላ ፈጸማችሁ፣ የጋራ የሰላም ድርድር ተደራድራችሁ በሁለት ሀገሮች መሃል ሊሆን ይችላል፣ በሁለት ሃይማኖቶች መሃል ሊሆን ይችላል፣ በሁለት ጎሳዎች መሃል ሊሆን ይችላል። ሰላም ይውረድ፣ እርቅ ይስፈን ተባብላችሁ ውል ተዋውላችሁ ከተፈራረማችሁ ያን ውል ጠብቁ። እነሱ ውላቸውን እስከ ጠበቁ ድረስ እናንተም ውላችሁን ጠብቁ። ፈመስተቃሙ ለኩም እነሱ በገቡት ቃል ቀጥ ብሎ እስከ ቆሙ ድረስ ፈስተቂሙ ለሁም እናንተም ቃላችሁን ጠብቃችሁ ቀጥሉ ይላል። ይህ የአባትና የእናት የወላጆች ከወላጆች ሐቅ ጋር የሚያያዝ አይደለም። ከባልና ሚስት ሐቅ ጋር የሚያያዝ አይደለም። ከጎረቤት ሐቅ ጋር የሚያያዝ አይደለም። እነዚህን አላህ ነው የደነገጋቸው። እነዚህን የደነገጋቸው አላህ ነው እንጂ እኛ ተዋውለን አይደለም። የሚስትን ሐቅ የተናገረው አላህ ነው። የባልን ሐቅ የተናገረው አላህ እንጂ በድርድር የመጣ አይደለም። የወላጆችን ሐቅ የተናገረው አላህ ነው፣ በድርድር የመጣ አይደለም። ስለዚህ አላህ የተናገራቸውን ሐቆች ሌላኛው ጎን ቢያበላሻቸው አንተ ማበላሸት የለብህም፣ መጠበቅ አለብህ አንተ የተናገረው አላህ ስለሆነ። ግን አሁን ቅድም እንዳልኩት ይሄ የቁርአን አንቀጽ የሚመለከተው ሁለት ሀገሮች ተጣልተው ነበረ፣ ተደራድረው ተስማሙ። ሁለት ጎሳዎች ተጣልተው ነበር፣ ተደራድረው ተስማሙ። እንዲህ እነሱ በስምምነታቸው እስከቀጠሉ ድረስ እናንተም ቀጥሉ። እነሱ ግን ስምምነቱን ካፈረሱ እናንተም ታፈርሳላችሁ። በቃ ፈርሷል፣ ፈርሷል። ወደ ጦርነቱም ከተገባ መግባት በቃ ወደ ጸብ ውስጥ ይገባል። ለምን? ውሉን ቀድመው ስላፈረሱ፣ ቃላቸውን ቀድሞ ካጠፉ እናንተ ማጠፍ ትችላላችሁ። እነሱ ግን ቀድሞ እስካላጠፉ፣ እነሱ ቃላቸውን እስካላፈረሱ ድረስ እናንተ አታፍርሱ። እናንተ ቀድማችሁ ቃል አፍራሾች እንዳትሆኑ። ኢነላህ ዩሒቡል ሙተቂን፣ አላህ ፈሪህ አላህ የሆኑትን ሰዎች ይወዳቸዋል። ማለት ቃል መጠበቅ አላህን ከመፍራት ነው። ስለዚህ ቃላቸውን የሚጠብቁ ሰዎችን አላህ ይወዳቸዋል። የተፈራረሙትን ፊርማ አክብሮ የሚቀጥሉ ሰዎችን አላህ ይወዳቸዋል። አታፍርሱ ቃላችሁን ቀድማችሁ፣ አላህ ይወዳቸዋል። በሌላም በቁርአን አንቀጽ እንዲህ ይላል፣ ኢነላህ አላህ ሱብሓነሁ ወተዓላ ዩሒቡ ይወዳል አላህ አተዋቢነ ተውበት የሚያበዙ ሰዎችን አላህ ይወዳል። ተውበት የሚያበዙ፣ ተውበት ማለት መመለስ ማለት ነው። ወደ አላህ መመለስን የሚያበዙ አላህ ይወዳቸዋል። እንዴት ነው ወደ አላህ መመለስ? ሰው አንዴ ከተመለሰ ተመለሰ ነው በቃ። በብዛት ወደ አላህ የሚመለሱ ማለት ነው ሁሌም እስትግፋር የሚያደርጉ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም እኔ በቀን ወደ አላህ እመለሳለሁ አሉ። ከ70 እስከ 100 ጊዜ ወደ አላህ እመለሳለሁ። አስተግፊሩላህ ወአቱቡ ኢለይህ፣ አስተግፊሩላህ ወአቱቡ ኢለይህ ይሉ ነበር ነብዩ ሰለላሁ ዐለይሂ ወሰለም። እስትግፋር የሚያበዙ ተውበት የሚያበዙ ሰዎችን አላህ ይወዳቸዋል። ይህ ተውበቱ እስትግፋሩ ግልጽ ከሆነ ከምታውቀው ወንጀል መመለስ ሊሆን ይችላል። ወይም ደግሞ ከዚህ ቀደም ለሰራው ወንጀል ወደ አላህ ተመልሰሃል፣ ወንጀሉን አቁመሃል። ግን ተውበትህን አላህ መዝግቦልሃል፣ ተቀብሎሃል፣ አታውቅም። ግን ብዙ ተስፋ አለን። ስለዚህ አሁንም ድሮ ለሰራው ወንጀል አሁንም ተውበት ማድረግ አለብን። ወንጀሉን ባስታወስከው ቁጥር አስተግፊሩላህ ወአቱቡ ኢለይህ ልትል ይገባል። ድሮ ያጭበረበርከው፣ የሰረከው፣ የዋሸኸው፣ ያማኸው፣ ዝሙቱ፣ መጠጡ፣ ድንበር የገፋኸው፣ የተለያየ ወንጀል ሽርክ ላይ የነበርክበት፣ ቀን ታመልክ የነበረው ቢድዓው ተውበተ ተመልሳል። ትዝ ባለ ቁጥር አስተግፊሩላህ ወአቱቡ ኢለይህ፣ አስተግፊሩላህ ወአቱቡ ኢለይህ ልትል ይገባል። እንደዚህ ተውበት እስትግፋር የሚያበዙትን አላህ ይወዳቸዋል። ስለዚህ በቃ ማሻአላህ ነው፣ ቀላል ነው። አላህ እንዲወደን ለማድረግ ቀላል ነው። ተውበት ማብዛት ነው፣ እስትግፋር ማብዛት ነው። የድመት ተውበት አይሁን እንጂ የሐቂቃ ተውበት ስናበዛ፣ እስትግፋር ዝክር ስናበዛ አላህ ይወደናል። ወዩሒቡ አሁንም አላህ ይወዳል አልሙተጠሂሪነ ጧሃራ የሚያበዙ ሰዎችን፣ ጧሃራ የሚያበዙ ሰዎችን አላህ ይወዳቸዋል። ያ ማለት ምንድነው? ንጽህና የሚያበዛ ሰው ማለት ለንጽህና ለጠሃራ ልዩ ትኩረት የሚሰጡ ሰዎችን አላህ ይወዳቸዋል። ይህ የቁርአን አንቀጽ ይላሉ የወረደበት ሰበብ በመዲና ከተማ ዙሪያ የሆኑ ቤተሰቦች ነበሩ። እነዛ ቤተሰቦች ያው ጧሃራ ሲደረግ በሁለት መልኩ ጧሃራ ይደረጋል። ከአይነ ምድር ወይም ከውሃ ሽንት ከተጸዳዳን በኋላ በሁለት መልኩ ጧሃራ ማድረግ ይቻላል። በሁለት አንድ፣ በሁለትም ይቻላል፣ በሁለት አንድም ይቻላል። ያም በሶፍት ነገር በማደራረቅ በዛ በመጥረግ መብቃቃት ይቻላል። ወይም ደግሞ በውሃ ብቻ በመጠቀም መብቃቃት ይቻላል። ወይም ደግሞ በሁለቱ ሶፍትን መጠቀም ውሃን መጠቀም ሁለቱንም ማድረግ ይቻላል። በሸሪዓ ክፍት ነው ይሄ ሁሉ። እነዚህ ቤተሰቦች ሁለቱንም ደርበው ይጠቀሙ ነበር። ይህን በመጠቀማቸው በሶፍትም ይጠቀማሉ፣ እንደገና በውሃም ይጠቀማሉ። ይህ ማለት የበለጠ ጧሃራ ለመሆን ማለት ነው። እና አላህ ምን አላቸው? ወዩሂቡ አልሙተጠሂሪን አላቸው። አላህ ይወዳል በጣም በጧሃራ ዙሪያ ጥንቃቄ የሚያደርጉትን ጧሃራ የሚያዘወትሩትን አላህ ይወዳቸዋል። ይህ ማለት ደግሞ ምንድነው? አሁንም ጧሃራ የሚለው ቃል የቀልብን ጧሃራ ያላቸው ከቀልባቸው ከሽርክ ነፃ የሆነ፣ ቀልባቸው ከምቀኝነት፣ ከራስ ወዳድነት፣ ከስግብግብነት፣ ከተንኮል ንጹህ የሆነ ሰው አላህ ይወደዋል። ውጫዊ ንጽህናው ደግሞ ንጹህ፣ የሚለብሰው ንጹህ፣ የሚበላው ንጹህ አላህ ይዳዘን። ያ አዩሃ الذين آمنوا كلوا من طيبات ما رزقناكم፣ እናንተ የሰው ልጆች ሆይ እኛ ከሰጠናቸው ርዝቅ ምርጥ ምርጡን ብሉ ነው ያለ። ግልጽ ነው። ምርጥ ምርጡን ብሉ። ገብቷችኋል? ይህ ማለት ምንድነው? ምግብ ባህል አታድርጉ፣ ምግብን ዒባዳ አታድርጉ፣ ምርጥ ምርጡን ፈልጋችሁ ብሉ ነው። በቃ ሁሌም ስጋ ምርጥ ከሆነ ሁሌም ስጋ ብሉ፣ ሽሮ ተዋቆሙ ነው። ይቅርባችሁ ሽሮ ነው። ስጋ ከየት እንዳመጣ አላህ ያመጣል። አንተ ብቻ ፈልግ፣ አላህን ጠይቅ፣ ያመጣል። አላመጣም አላለም። ማር ብሉ፣ ወተት ጠጡ፣ ብርቱካን ፍራፍሬ ብሉ፣ ምርጥ ምርጡን ብሉ ነው። እኛ እምቢ ብለን ከጫት ጋር እንደርቃለን። እምቢ ብለን እኮ ብርቱካን እያለ ፓፓ እያለ አላህ ከጠየቅነው ይከለክላል? አላህ አያልቅበትም። ለምን ይከለክላል? አሁን ምን በላው ከድሮ ከምንበላው አሻሽለን ከሆነ ያ የተሻሻለው ያመጣልን ማን ነው? አላህ ነው። ከዚህ የበለጠ ማሻሻል ይችላል አላህ። ከዚህ የበለጠ አሻሽሎ መስጠት ይችላል አላህ። እኛንን እግራችን አጣጥፈን ቤት ቁጭ ብለን ድሃውን ችግርተኛ ምን ይሻላል? ተንቀሳቀስ፣ ስራ ውጣ፣ ከስቡ ስራ ተንቀሳቀስ፣ አላህ ያዘንብልሃል። አንተ አልሰራም ብለህ ቁጭ ብለህ ድህነትን ታማራለህ፣ አላህም ድህነትን ይጨምርልሃል። በድህነት ላይ ድህነትን የሚመጣው ሰበብ ሳያሟላ ዝም ብሎ እንትን ማለት ወቀሳ የሚያበዛ የሚያማርር ሰው ከሰበብ ጋር ነው። ስለዚህ አላህ ምርጥ ምንበላው ምርጥ እንዲሆን ምንለብሰው እነላህ ጀሚሉን ይሕቡል ጀማል፣ አላህ ውብ ነው፣ ውበትን አላህ ይወዳል። መቆነጃጀት፣ ጥሩ መልበስ፣ ጥሩ መብላት፣ ቤት ጸዳ፣ ራስን ጸዳ፣ በቃ ምርጥ ምርጥ ነገር አላህ ይወዳል። አድርጉት ይሄን አላህ ይወዳል። إن الله يحب من عبده አላህ ከባሪያ ይወዳል። የሆነ ሀብት ከሰጠው የሰጠውን ሀብት ሲጠቀምበት አላህ ይወዳል አሉ።
ሀብት ሰጥቶ ሀብታም ነው ቆንቋና ነው። እንኳን ለሰው ሊሰጥ ለራሱ አይጠቀምበትም። ቀብሮ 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 ባፈር ይበሰብሳል። ድሮ እንደዛ ነው። የድሮ ባለሀብቶች በጫማ እንኳን አይሄዱ፣ የሚሄዱት ባዶ እግራቸው። ብር እኮ አላቸው። ብር ከገዛው አይነናስ አይነናስ አይነናስ። ጥሩ ቤት አይሰራም። አይነናስ አይ ቡዳ አይነናስ። ብዙ አሉ አሁን ድረስ ሰደቃ ስጡ ሲባል ተው በሰው አይን ታገባኛለህ፣ በሰው አይን ትከተኛለህ፣ ተው አልሰጥም። ሰጠ ከተባለ ማን ሰጠ? ማን መስጂድ ማን ሰራው? እከሌ ኦ በሰው አይን እገባለሁ አልሰራም። ብር እያለው መስራት እየፈለገ በሰው አይን እገባለሁ ብሎ ከአላህ ጋር ይጣላል። አላህ ይጠብቀን። ይሄን አላህ አይወድም። አላህ ምን ይወዳል? በሆነ ጧሃ ሁሉ ነገር ንጹህ ንጹህ የሆነ ነገር አላህ ይወዳል። ንጽህና ከታ መንገድን ማጽዳት፣ ከተማችን ንጹህ መሆን፣ መስጂዳችን ንጹህ፣ መንገድ ሁሉ ንጹህ ጸዳ ያለ ነገር አላህ ይወዳል። አላህ እነዚህ ይወዳቸዋል። ከመንገድ ቆሻሻ አንሱ፣ ሽቶ ተቀቡ። ገብቷችኋል? ነጭ ሽንኩርት በልተህ መስጂድ አትምጣ፣ ጸዳ በል፣ ንጹህ ጧሃራ፣ ውብ፣ ቆንጆ የሚያምር ሰው። ይህን ነው እስላም ያስተምረው። እኛን ግን የምናስተምረው ሶፊያ ሶፊያ እያሉ ድሩቶ እንድንለብስ፣ ገሪባ እንድንሆን፣ እንድንቆሽሽ። ይህ ነው ኃይለ ሥላሴ ሙስሊም ብሎ ያሳየው ይሄ ነው። ገሪባዎችን ሰብስቡ። ይህ እስላም አይደለም፣ ዛሂድነትም አይደለም። እስላም በንጽህና የታወቀ ነው፣ በጠሃራ የታወቀ ነው። አላህ ይወፍቀን። ስለዚህ እነዚህን አላህ ይወዳቸዋል ነው የሚለው አላህ። ወቀውሊ በሌላ በቁርአን አንቀጽ አላህ እንዲህ ይላል፣ ቁል ብለህ በል إن كنتم ከሆናችሁ تحبون الله አላህን የምትወዱ ከሆነ فاتبعوني እኔን ተከተሉኝ በላቸው፣ ነብዩ ሙሐመድን ማለት ነው ሰለላሁ ዐለይሂ ወሰለም። يحببكم الله አላህ ይወዳችኋልና ይላል። አላህ እንዲወደን ሌላኛው መንገድ ደግሞ ነብዩን መከተል ነው። ሰለላሁ ቢድዓ የሚሰራ ሰው አላህ አይወደውም። ተቃራኒ ነው የሚሰራው። አላህ እንዲጠላው የሚያደርግን ስራ ነው የሚሰራው። አላህ እንዲወደን ምንድን ማድረግ አለብን? ሱናውን መከተል ብቻ። ፈተቢዑኒ ተከተሉኝ በላቸው። አላህ እንዲወድ መከተል። መከተል ማለት መቅደም ነው አይደለም። መከተል ማለት አብሮ መሄድ እንኳን አይደለም። አብረም ከሄድክ መከተል አይባልም። መከተል ማለት ከኋላ መምጣት። ፋና እግሩን በረገጠበት እግሩ ይረግጣል። ቁጭ ሲሉ መቀመጥ፣ ሲሄዱ መሄድ፣ ሲቆሙ መቆም፣ በረገጡበት መርገጥ። ይሄ ነው መከተል ማለት። መንገድ መቀየር መከተል አይደለም። እኔ በአቋራጭ እመጣለሁ አይቻልም። በአቋራጭ ብትመጣ መከተል አይባልም። በሌላ መንገድ መጣህ ነው ይባላል። መከተል አይባልም። መከተል ማለት አትጨምርም፣ አትቀንስም፣ የተባልከውን ብቻ ኮፒ እያደረግህ መሄድ። ለዚህ ነው መውሊድ ቢድዓ ነው። መውሊድ የነቢዩ ጠላት ነው። ወዳጅነት አያስይዝም በፍጹም። መውሊድ ማውጣት የነቢዩ መሐባ በፍጹም አይገልጽም። በምንም መልኩ አይገልጽም። ጥላቻን ከገለጸ እንጂ በፍጹም ስለተወራ አይሆንም። የነቢዩ መሐባ ስለ በማውራት ሆናል እንዴ? አንድ አባባል ውሸትን ደጋግመህ አውራው ምን ይመስላል? እውነት ይመስላል። ደጋግሞ መሐባን አይገልጽም። ይህ አላህ አለበለዚያ ከአላህ ጋር እየተጋጨን ነው። አላህ ምን ያለ ነው? መሐባ ከፈለጉ ይከተሉ እያለ ነው። እኛ ደግሞ መሐባ ከፈለግን ቢድዓ እንስራ እያለ ነው። የማን ነው ሐቁ? የኛ ወይስ የአላህ? ሐቁ የማን ነው? የኛ ወይስ የአላህ? የማን ነው ሐቁ? የአላህ ነው፣ የኛ አይደለም። ቢድዓ እየሰሩ የነቢዩ መሐባ ይለዋል አይደለም፣ በፍጹም አይደለም፣ በፍጹም አይደለም። ተቃራኒ ተቃራኒ መሐባን አይደለም የሚገልጸው፣ ጥላቻን ነው የሚገልጸው። ያው ዑዝር ይሰጣል ለሰው፣ ባለማወቅ ነው፣ ተመሳስሎበት ነው፣ ጃሂል ስለሆነ ነው ተብሎ ዑዝር ከተሰጠህና ያን ወንጀል አላህ ይምርሃል ተብሎ ከታሰበ እንጂ ከባድ ወንጀል ነው። ከባድ ወንጀል ነው። ጥላቻን የሚገልጽ እንጂ ውዴታን የሚገልጽ አይደለም። ነቢዩ ስ የሚቆጡበትን እሳቸው ያልሰሩትን በሚሰራ ሰው በጣም ነው የሚቆጡት። ፊታቸው ፊም ሆኖ በጣም ነው የሚቆጡት። ያልሰሩትን በሚሰራ ሰው ኃይለኛ ቁጣ ነው የሚቆጡት። ስለዚህ ይህ ሸርጡ ተነግሮናል። እባካችሁ እኛ የምንገባው የአላህን ጀነት ነው ወይስ የሼኾቹ ወልዮቹ ብሎ አንዋር መስጂድ የተዘጋጀው ጀነት አለ? እንደዛ እዛ አዘጋጆች የመውሊድ አዘጋጆች የራሳቸው የፈጠሩ ጀነት አላቸው? የለም። ይገርም ነው። አንድ ሰው አንድ ቲሸርት ምን አየሁኝ፣ መውሊድን በማክበሬ ጀነት ማልገባ ከሆነ ይቀርብኝ ጀነት። لا حول ولا قوة إلا بالله።
የእልህ መንገድ እኮ አይደለም። ከማን ጋር እልህ የምትጋባው እንዴ? ከአላህ ጋር እልህ አለ እንዴ? ከረሱል ጋር እልህ፣ ከአኺራ ጋር እልህ ትጋባለህ? የእልህ መንገድ አለ። ይህ መረጃ ነው። በቃ ዲን ነው፣ እስላም ሃይማኖት ነው፣ መለኮታዊ ሃይማኖት ነው። ማንም መጨመር አይችልም፣ ማንም መቀነስ አይችልም። አላህ ፊት እንቀርባለን። አላህ እኛን የሚጠይቀን የሸኾችን መንገድ ለምን አልተከተልክም ብሎ አይጠይቀንም። በፍጹም አይጠይቀንም። አላህ የሚጠይቀን ቁርአንን ለምን አልተከተልክም፣ ሱናን ለምን አልተከተልክም፣ በቂ ነው። ነቢይ ሙሐመድን ሰለላሁ ዐለይሂ ወሰለም ለምን አልወደድክም፣ ለምን አልተከተልክም፣ ውዴታህን በመከተል ለምን አልገለጽክም? በመከተል ነው፣ በመጨመር አይደለም፣ በመቀነስ አይደለም፣ በመቀደም አይደለም፣ በመከተል። ፈተቢዑን ተከተል። ተከተል የሚለው ቃል ትርጉሙ እንዴት ነው? ተከተል ማለት ቀደም ማለት ነው እንዴ? አስቸጋሪ ነው። በሐቅ አስቸጋሪ ነው። እልህ ነው ሰውን እልህ የሌለ እኮ ነው። እየጨመረ ደግሞ እኮ የሚሄደው እየባሰበት የሚሄደው ደግሞ ስታይ እልህ ግልጽ ይወጣል። እልህነቱ ሰው እያወቀ ሲሄድ እየተማረ ሲሄድ ወደ ቀጥተኛው መንገድ ይመጣል እንጂ እልህ ይዞት ከመንገድ ይወጣል። በእልህ የሆነ አካሎች አሉ መውሊድን ቢድዓ ይላሉ። ለነሱ እልህ እናደምቀዋለን፣ ለነሱ እልህ እንዲህ እናደርገዋለን። ይህ እኮ ዲን ነው፣ እልህ አይደለም። አኼራ እኮ ነው። አኺ በሰው ያው ቲሸርት ላይ ጽፎ ይቅርብን ጀነት ያለ መውሊድ ይቅርብን ጀነት። እልህ እንዲህ ያለ ከባድ ነው። ጠባ እልህ ያሰልማልም ያከፍራልም። ታውቃላችሁ፣ እልህ ሰውን ሙስሊም ያደርጋል። እልህ ሰውን ካፊር ያደርጋል። በቃ ለቆ ይወጣል ከዲን። በቃ አልፈልግም፣ በቃ ተው፣ በቃ አልፈልግም፣ ለቆ የሚወጣ ሰው አለ። አላህ ይጠብቀን። ሰውንም እልህ ውስጥ እንዲገባ ከሚያስደርግ አካሄድም አላህ ይጠብቀን። አዎ ወደ እልህ ሰው እልህ ውስጥ አስገብተነው ወደ ወንጀል እንዳይገባብን እኛም ሰውን እልህ የምናስይዝ አላህ አያድርገን። ለማንኛውም ሐቁ ይህ ነው፣ እውነታው ይህ ነው። ቁል ኢን ኩንቱም ከሆናችሁ ቱሒቡነ አላህ አላህን የምትወዱ ከሆነ የአላህ ውዴታ በምን ይገለጻል? የረሱልን ሰለላሁ ዐለይሂ ወሰለም መንገድ በመከተል ከኋላ በመምጣት ከፊት አይደለም። የዛን ኒሳ ዩሕቢብኩሙላህ አላህ ይወዳችኋል። በቃ አላህ ይወዳችኋል። የአላህን ውዴታ ትፈልጋለህ? ነብዩን ተከተል። ነብዩን ሰለላሁ ዐለይሂ ወሰለም ለመከተል ምን ያስፈልጋል? እውቀት ያስፈልጋል። ካላወቅ ምኑን ትከተላለህ? አይደል እንዴ? ካላወቅ እንዴት ትከተላለህ? ካላወቅ ምን ይሆናል? በመሰለኝ ትጓዛለህ፣ በደሳለኝ ትጓዛለህ፣ በምን አለበት ትጓዛለህ፣ ባይሆናል ትጓዛለህ። የሁሉ ግምታዊ ፍልስፍና ነው። መንገድ ትለቃለህ። ነብዩን ሰለላሁ ዐለይሂ ወሰለም ለመከተል እውቀት ይፈልጋል። ዓሊም መሆን አለበት። እንዴት ይበሉ ነበር? እንዴት ይጠጡ ነበር? ለሚስቶቻቸው እንዴት ነበሩ? ሰላት እንዴት ሰግዱ ነበር? ጾም እንዴት ይጾማሉ? ሐጅ እንዴት አደረጉ? ዘካን እንዴት ሰጡ? ሰደቃ እንዴት ሰጡ? ጎረቤታቸው ጋር እንዴት ኖሩ? ዘመዳቸው እንዴት ተንከባከቡ? ሙስሊም ላልሆነው ለይሁዳው ከይሁዳ ጋር ነበሩ። ለይሁዳዎች እንዴት ነበሩ? ለነሰራዎች እንዴት ነበሩ? ለልጆቻቸው እንዴት ነበሩ? የተበደለ ሰው ሲያዩ እንዴት ነበሩ? የቲም ሲያገኙ እንዴት ነበሩ? በቃ ያንን መከተል፣ ያንን ጎርጉረ እያወቅ ያንን መከተል፣ የዛኔ ምርጥ የነብይ ወዳጅ ነህ። አላህ የዛን እንትን ውድድ ያደርጋል። አላህ በቃ ሸርጡ ይሄ ነው። አላህ እንዲወደን ሸርጡ ነብዩን መከተል ከሆነ ነብዩ ሰለላሁ ለመከተል ሸርጡ ማወቅ ከሆነ ታውቃለህ፣ ትከተላለህ፣ የአላህ ውዴታ ጀባ ትባላለህ። የዛ ሰው አላህ ይበል። ወቀውሊ በሌላ በቁርአን አንቀጽም አላህ እንዲህ ይላል፣ ፈሰውፈ የእቲ ላሁ። ሱብሃንአላህ፣ ይህ ቁርአን አንቀጽ መጀመሪያው የጀመረበት አንቀጹ የጀመረበት ቃል ከባድ ነው። ያ አዩሃ አለዚነ አመኑ እናንተ አማኞች ሆይ፣ እኛን ነው የሚያናገረው። ቁርአንን ተቀብለናል፣ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ተቀብለናል፣ አምነናል ያለን ሰዎች አላህ ይጠራል። ያ አዩሃ አለዚነ አመኑ እናንተ አማኞች ሆይ መን የርተደ ሚንኩም ዐን ዲኒሂ ከእናንተ ውስጥ እምነቱን ለቆ ቢወጣ ካለ ይላል አላህ። አሁን አማኝ ናችሁ፣ እስላምን ለቃችሁ ወደ ሌላ እምነት የምትሄዱ ካላችሁ ሄዱ። አላህን የምትጎዱ እንዳይመስላችሁ፣ እስላምን የጎዳችሁ እንዳይመስላችሁ። እንወጣለን ካላችሁ በሩን ጨርቃ ሂዱ፣ መንገዱ ጨርቅ ውጡ። አላህ ከእናንተ ሓጃ የለውም። እናንተ ናችሁ ከአላህ የምትፈልጉት እንጂ አላህ ከእናንተ አይፈልግም። እናንተ ናችሁ ከእስላም የምትፈልጉት እንጂ እስላም ከእናንተ ፈላጊ አይደለም።
እስላም የእናንተን ድጋፍ አይፈልግም። እናንተ ናችሁ የእስላምን ድጋፍ የምትፈልጉት፣ ጸባያችሁ እንዲያሳምርላችሁ፣ አኗኗራችሁ እንዲያሳምርላችሁ፣ ጀነት እንዲያስገባችሁ። እናንተ ከእስላም ፈላጊ ናችሁ እንጂ እስላም ከእናንተ ፈላጊ አይደለም። እስላም ጠባቂ አላህ አለ። እምቢ አልኖርም በእስላም ካላችሁ ውጡ ከመንገዱ። ፈሰውፈ የእቲ ላሁ፣ አላህ ደግሞ ያመጣል በእናንተ ፋንታ፣ በእናንተ ምትክ አላህ ያመጣል። ቢቀውም ሰዎችን ያመጣል። ዩሒቡሁም የሚወዳቸውን ሰዎች አላህ ያመጣል። ቀድሞ ምን አለ? የሚወዳቸውን ሰዎች አላህ ያመጣል። ወዩሒቡነ እነሱም አላህን የሚወዱት፣ እነሱም አላህን የሚወዱ የሆኑ ሰዎችን አላህ ያመጣል። ይሄ ፈሰውፈ የእቲ ላሁ አላህ ያመጣል። ቢቀውም ሰዎችን ያመጣል። ዩሒቡሁም እሱም ይወዳቸው፣ ወዩሒቡነ እነሱም አላህን የሚወዱ የሆኑ ሰዎችን ያመጣል። አላህ የሚወዳቸውን ሰዎች ያመጣል ማለት እነማንን ነው አላህ የሚወደው? ባጭሩ እንኳን እዚህ አሁን ባየነው ደርስ ላይ ብንመለከት አላህ የሚወደው እነማንን ነው? መልካም ሰሪዎችን አይደል? እዚህ መልካም ሰሪዎች አንደኛ፣ ፍትሃዊ ማያዳሉ ፍትሃዊ የሆኑ ሁለት፣ ሶስተኛ ቃላቸውን አክባሪ፣ ቃላቸውን አክባሪ እዚህ እንዳየነው። አራተኛ ተውበት የሚያበዙ እስትግፋር የሚያበዙ፣ ቀጥሎ የነቢዩን ሱና የሚከተሉ ኢትባዕ ሱና የሚከተሉ ሰዎችን አላህ ያመጣል። እነዚህ ነው አላህ የሚወደው። የሚወዳቸውን ሰዎች አመጣለሁ አለ። እነማን ናቸው አንተ የምትወዳቸው ሰዎች? እነዚህን ያሟሉ ናቸው፣ አመጣለሁ። ከዛሳ እነሱም አላህን ይወዳሉ ይላል። ወቀውሊህ በሌላም በቁርአን አንቀጽ አላህ ስብሐነ ወተዓላ እንዲህ ይላል፣ ኢነላሃ ኢንሻአላህ ከአዛን በኋላ
الله أكبر።
ናም ወቀውሊህ ተዓላ በሌላም በቁርአን አንቀጽ አላህ ስብሐነሁ ወተዓላ የመውደድ ባህሪ ያለው ለመሆኑ እንዲህ ይላል፣ ኢነላሃ አላህ ስብሐነሁ ወተዓላ ዩሒቡ ይወዳል፣ አለዚነ እነዚያን ይወዳል፣ ዩቃቲሉነ የሚፋለሙ የሚታገሉትን ይወዳል፣ ፊ ሰቢሊሂ በአላህ መንገድ ላይ ሰፈን አንድ ሰፍ ሆነው ቀጥ ብለው ማለት ነው። ወለም ዘለም ሳይሉ ሳያፈገፍጉ የሚፋለሙ ሰዎችን የሚታገሉትን አላህ ይወዳል። ከአነሁም አሰላለፋቸው ይመስላል፣ ቡንያኑ የተገነባ ቤት ይመስላል፣ መርሱሱን የተሰለፈ ልክ በውሃ ልክ የተሰራ ማለት ነው። ልክ በውሃ ልክ እንደተሰራ ግንብ፣ በውሃ ልክ እንደተሰራ ቤት ይመስላል። ቀጥ ብለው ንቅንቅ ሳይሉ በጀግንነት የሚፋለሙ እነሱን አላህ ይወዳል ይላል። ወቀውሊህ በሌላም በቁርአን አንቀጽ አላህ የመውደድ ባህሪ ያለው መሆኑን ሲገልጽ እንዲህ ይላል፣ ወሁወ እሱ አላህ አልገፉሩ መሃሪ የሆነ ጌታ ነው። ወንጀልን በሙሉ ይቅርታ ከተጠየቀ የሚምር የሆነ ጌታ ነው። አልወዱዱ የሚወድ ጌታ ነው። አልወዱዱ የሚወድም ጌታ ነው አላህ ሱብሓነሁ ወተዓላ ይለናል። በዛሬ በዚሁ ቃል አላህ የሚወዳቸውን ባህሪያቶችን ታንጸን ተግብረን የአላህ ውዴታ ከሚያገኙ የአላህ ባሪያዎች አላህ ያድርገን። ወሰለላሁ ዐለይሂ ወሰለም ሙሐመድ ዐለይሂ ወሰለም።